ሰላም ውድ የሰላም ኪችን ተከታታዮች እንዴት ናችሁ? ዛሬ ሁለት አይነት የማርማላታ አዘገጃጀት አሳያችኋለሁ። አንደኛው በ strawberry ወይም በእንጆሪ ሲሆን ሁለተኛው ደግሞ በኮክ ነው። በመጀመሪያ ኮኬን እንደዚህ አድርጌ እከትፈዋለሁ። ውስጡ ያለውን ፍሬ አውጣዋለሁ። እንደዚህ እያረኩኝ ውስጡ ፍሬ ያለ ኮክ እና ታጥቡትና ትንሽ ውሃውን ታጣሉታላችሁ። ውሃው በደንብ ጠፈፍ እስከሚል ትጠብቁና ከዛ በኋላ በሚመቻችሁ size እንደፈለጋችሁ አድርጋችሁ መቁረጥ ትችላላችሁ። ከዛ እንደዚህ እንደዚህ እያደረግን እንቆርጥና ድስታችን ውስጥ እናደርገዋለን። ከዛ በመቀጠል Strawberry ውንም እንደዛው ቅጠሉን ከላይ ከላይ ላይ እንቆርጠውና ዝም ብለን እናስገባለን። መክተፍ አያስፈልገንም። እኔ ግን በጣም ቀጫጭን ስለሆነ አልከተፍኩትም። ጫፉ ላይ ያለውን ቅጠል ብቻ ነው ያወጣሁት። ቅጠሉን ብቻ አውጥቼ እንደዚህ ቆርጬ ቆርጬ ድስት ውስጥ አስገባሁት። ከዛ በኋላ ሁለቱም ላይ ያዘጋጀሁትን 250 ግራም ስኳር ገለበጥኩት። ቀለል ባለ እሳት፣ እሳቱ በጣም ቀላል መሆን አለበት እንዳይበዛባችሁ፣ ምክንያቱም ስኳር ስለሆነ ይይዛል መጨረሻ ላይ ማለት ነው። ከዛ ይጠቁራል ስኳሩ። ስለዚህ እሳት ሳታበዙ ማማሰልም አለባችሁ። እጃችሁ በደንብ ማረፍ የለበትም። በደንብ አማስሉት ውስጥ ላይ እንዳይዝ እና በደንብ እየበሰለ ሲሄድ ደግሞ እንትን ይላል። ስለዚህ በደንብ ማማሰል አለባችሁ። በማማሰያችሁ እንደዚህ እንደዚህ እያደረጋችሁ መታ መታ ማድረግ፣ እንደዚህ እያደረጋችሁ ቀስ እያለ ይበስላል ማለት ነው። ብዙ የሚከብድ አይደለም፣ በጣም ቀላል ነው። ቀለል ባለ መልኩ ቀለል ያለ ነገርና ጤነኛ የሆነ ነገር በቤታችን እንመገባለን ማለት ነው። ይሄ ደግሞ የኮኮ ነው፣ እሱም እየደረሰ ነው። ይሄው እንደዚህ እያረኩኝ በማማሰያ እመታዋለሁ። ከቻላችሁ ደግሞ በማሽን መጠቀም ትችላላችሁ። አንድ አፍታ በማሽን አንድ ዙር ብቻ ፍጭት አድርጋችሁ ከዛ ወደምትፈልጉበት እቃ መገልበጥ ይቻላል። እኔ ግን ማሽን አልተጠቀምኩም። እንደዚህ እያረኩኝ በማማሰያዬ ነው ማለት ነው የመታሁት። እንደዚህ እያረኩኝ በራሱ በማማሰያው ወደምፈልገው አይነት እንትን ይሆንልኛል ማለት ነው። እንደዚህ መምታት በማማሰያ ቀስ እያላችሁ እንደዚህ ውስጥ እንዳይዝ። ከዛ strawberry ውም ወይም እንጆሪውም ይሄን ይመስላል። እንደዚህ እያረጋችሁ በማማሰያ እንደዚህ እያረጋችሁ ቀስ እያላችሁ መታ መታ ማድረግ። ከዛ በኋላ በ10 ደቂቃ ወይም በ15 ደቂቃ የምንፈልገው ነገር እናደርጋለን ማለት ነው። ይሄው ይሄን ይመስላል። እንደዚህ ከለሩም እንደዚህ ቆንጆ ሆኗል። እየበሰለ ነው። አሁን እየጨረስን ነው ማለት ነው። ከዛ በኋላ የምትገለብጡበትን እቃ ማዘጋጀት አለባችሁ። በጣም ንጹህ የሆነ እቃ በውሃ ታጥቡትና ወይ ትቀቅሉትና ከዛ በኋላ በደንብ ማድረቅ። እኔ የተጠቀምኩት ሁለት የማር ብርጭቆ ነው፣ ማር የተጠቀምኩበት ነው እና አጥቤ ቀቅየዋለሁ፣ በደንብ አድርቄዋለሁ። ከዛ ወደዛ ገለብጠዋለሁ ማለት ነው ያዘጋጀሁትን ማርማላታ። ከዛ በኋላ ወደ እቃውን ገለብጥና አንድ 5 ደቂቃ 10 ደቂቃ ውጪ እናቆይና ከዛ ወደ ፍሪጅ እናስገባዋለን ማለት ነው። ከዛ በኋላ ፍሪጅ ውስጥ አስገብተን ባስፈለገን ሰዓት አውጥተን መጠቀም እንችላለን። ይኸው እንግዲህ ጓደኞቼ ይሄን ይመስላል እና መጨረሻ ላይ ውጤቱን አብረን እናያለን። Toast አዘጋጅቻለሁ። ከዛ አብረን እንቀምሳለን ማለት ነው። ቀብተን እንግዲህ ውጤቱን ለማየት በጣም ቸኩያለሁ። ይሄን ይመስላል። ይሄን ይመስላል። ያምራል ከለሩ። እንግዲህ ጣዕሙን አብረን እናያለን እና እንግዲህ ከተመቻችሁ like፣ share አድርጉ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ የሰላም ኪችን ቤተሰብ እንድትሆኑ ጋበዝኳችሁ። በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።